قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰልማን አልፋርሲ። ሰልማን ከኛ ነው፣ አህሉል በይት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሐቅ ፈላጊው የፐርሺያው ኢራናዊው ሰልማን ታሪኩን እንዲህ ሲል ይተርክልናል። ተወልጄ ያደግኩት በፐርሺያ ሀገር በኢስፊሃን ከተማ ጃያን በምትባል መንደር ሲሆን በሀብቱ ተፎካካሪ ያልነበረው አባቴ የመንደሯ ዶህቃን ወይም አለቃ ነበር። አባቴ ለእኔ ያለው ፍቅር ይህ ነው የሚባል አይደለም። በዕድሜ እየገፋሁ በመጣሁ ቁጥር ፍቅሩም እየጨመረ በመምጣቱ ጉዳት ወይም አደጋ እንዳይደርስብኝ በመስጋት የቤት ውስጥ እስረኛ አደረገኝ። የማጂያኖች ሃይማኖት በጣም በመከታተሌ የምናመልከውን እሳት ጠባቂ እንደሆን ተሾምኩኝ። ስራዬም የጣዖታት ነበልባል እንዳይጠፋ ቀንና ማታ እሳቱን መከታተል ሆኗል። ከዕለታት አንድ ቀን አባቴ በመንደር ሥራ ስለተዋከበ የባለ ብዙ ሰብል አምራች እርሻውን ሥራ በአግባቡ መከናወኑን እንድቆጣጠር ላከኝ። በደስታ ጉዞዬን ቀጠልኩኝ። ከመንገድ ላይ ሳለሁ በጣም ማራኪ ዜማ ሰማሁ። የቤተ ክርስቲያን ጸሎት ነበር። ከዚህ በፊት ስለ ክርስትናም ሆነ ስለ ሌላ ሃይማኖት ቅንጣት ግንዛቤ አልነበረኝም። ሰተት ብዬ ወደ ቤተ ክርስቲያኑ ገባሁ። በጸሎታቸው ተማረኩ፣ ሃይማኖቱንም ወደድኩት። በፈጣሪ ይሁንብኝ አልኩ ለራሴ፣ ይህ ሃይማኖት ከኛ ይሻላል። ፀሐይ እስክትጠልቅ ከዚህች ቦታ ንቅንቅ አልልም። የሃይማኖቱ መነሻ ከሻም ታላቋ ሶሪያ አካባቢ እንደነበር የተለያዩ ጥያቄዎች በማቅረብ ተረዳሁኝ። በዚያን ዕለት ወደ እርሻችን ሳልሄድ ብርሃን በጨለማ ተተካ። በፍጥነት ወደ ቤት ሄድኩኝ። አባቴ እንዳገኘኝ ምን ስሰራ እንደቆየሁ ጠየቀኝ። ክርስቲያኖችን አግኝቼ በሃይማኖታቸው እንደተማረኩ ነገርኩት። ፊቱ ጠቋቆረ። በኃይለ ቃልም ልጄ ሆይ ይህ ሃይማኖት ቅንጣት ጥቅም የለውም፣ የቅድመ አባቶች ሃይማኖት ይበጃል አለኝ። የለም አባዬ፣ የእነርሱ ከኛ ይሻላል አልኩት። በጣም ተረበሸ። አምልኮ እሳት የሆነውን ሃይማኖታችንን እንዳልክድ በመስጋቱ እግሮቼን በሰንሰለት ጠፍሮ ወደ ቤት እስረኝነት የመለሰኝ። ከህብረተሰቡ ብገለልም ወደ ሶሪያ የሚሄድ የንግድ ቅፍለት ሲገኝ እንዲጠቁሙኝ ለክርስቲያኖች መልእክት መላክ ቻልኩ። ብዙም ሳልቆይ እንደተገኘ ነገሩኝ። ያኔ ከቤት ጠፋሁ። ሶሪያ እንደደረስኩ ወደ ክርስቲያኖች መሪ እንዲወስዱኝ ተማጸንኩኝ። ጳጳሱን እንዳገኘኋቸው ክርስቲያን መሆን እንደመፈለግ ገለጽኩላቸው። ክቡርነታቸውን በማገልገል ዕውቀት በመቅሰምና አብሬም ለመጸለይ እንደምመኝ በለስላሳ ድምፅ ነገርኳቸው። ተስማሙ። ቤተ ክርስቲያኗን ማገልገል ጀመርኩ። ሰውየው ምግባረ ብልሹና መጥፎ መሆናቸውን በአጭር ጊዜ ተረዳሁ። ተከታዮቹን ምጽዋት እንዲሰጡ ይገፋፋሉ። ለድሆችና ለችግረኞች የተዋጣውን ገንዘብ ለግል ጥቅማቸው በመዋል ሀብት ማካበታቸውንና በዚህ መልክ ብዙ ወርቆችና ብሮችን ማጠራቀማቸውን ደረስኩበት። ያኔ ብዙም ሳይቆዩ ጳጳሱ ሞቱ። ክርስቲያኖች በተሰባሰቡ ጊዜ ግብረ ገብነት የጎደላቸውን ተግባሮቹን ነገርኳቸው። ለእርዳታ ያዋጡትን ገንዘብ ለግሉ የደበቀበትን ቦታ አሳየኋቸው። በትላልቅ ማሰሮች የተጠራቀመ ወርቅና ብር ባዩ ጊዜ በቁጣና በንዴት አረሩ። የትናንቱን ጳጳስ ላለመቅበርም ተስማሙ። በመስቀል ላይ በመስማሮች አንጠልጥለው በድንጋይ እንዲደበደብ አደረጉ። በድኑ እንደበደቡት። በሟቹ ጳጳስ ቦታ የተተኩት አዲሱ ጳጳስ ጋር መኖር ጀመርኩ። ይህችን ዓለም ትተው ለወዲያኛው ዓለም በመመኘት ቀንና ማታ ይጸልያሉ። በደስታ ለረዥም ጊዜ ወዳጃቸው ሆንኩኝ። እኚሁ ጳጳስ ከሞቱም በኋላ ሰልማን በሞል ኒቢለልና በሌሎች በርካታ ቦታዎች ከተለያዩ ክርስቲያን መሪዎች ጋር አብሮ ኖረ። የመጨረሻው ክርስቲያን በምድረ አረቢያ እጅጉን ታማኝ ስጦታ የሚቀበልና ምጽዋት ሶደቃ ለራሱ የማይጠቀም ነቢይ እንደሚነሳ ጠቆመው። ሰልማን ታሪኩን እንዲህ ይቀጥላል። የካብል ጎሳ የሆኑ የአረብ መሪዎች በአሙሪያ ሲያልፉ አገኘኋቸው። ወደ አረቢያ ምድር ከወሰዱኝ ለውለታቸው የጠየቁኝን ገንዘብ እንደምከፍላቸው ነገርኳቸው። በመስማማታቸው ጉዟችንን ቀጠልን። በመዲናና ሶሪያ መሃል በምትገኝ ዋድ አልቁራ የምትባል ቦታ እንደደረስን ውለታቸውን በመጣስ ለአንድ አይሁድ ሸጡኝ። እርሱም በባርነት ከተገለገለብኝ በኋላ የበኑ ቁረይዟ ጎሳ ለሆኑ አጎቱ ሸጠኝ። አዲሱ ጌታዬ የተምር ከተማ ወደ ሆነችው የስሪብ መዲና ወሰደኝ። ከተማዋ የአሞሪያ ክርስቲያኖች ያመላክቱኝ ነበረች። በዚህ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ሰዎችን ወደ ኢስላም ይጠሩ ነበር። በባርነቴ ምክንያት ከባድ ሥራ ስለተጫነኝ ስለ እርሳቸው የመስማት ዕድል አልገጠመኝም። አንድ ቀን አሳዳሪ በቴምር ዛፍ ላይ ቁጭ ብሎ እኔ ደግሞ ከላይ ሆኜ በሥራ ላይ ሳለሁ የአሳዳሪ የወንድም ልጅ በሩጫ መጥቶ ፈጣሪ በአውስና ኸዝረጅ ላይ የየስሪብ ዋና ጎሳዎች ናቸው ጦርነት ባወጀባቸው አለ ቁና ቁና እየተነፈሰ። አሁን እኮ በቁባ ተሰብስበው ነቢይ ነኝ ባዩን የመካውን ሰውዬ ሊቀበሉት ነው አለ። እኚህ ቃላቶች ከጆሮዬ እንደደረሱ ሰውነቴን ነዘረኝ። አሳዳሪ ላይ ልወድቅ ምንም አልቀረኝም። ከዛፉ በፍጥነት በመውረድ ልጁን ምናልክ ምናልክ እባክህ ዜናውን ድገምልኝ አልኩት። አይኖቼ ፈጠጡ። ጌታዬ ከመቀጽበት ከተቀመጠበት ተነስቶ በጥፊ አጮለኝ። ምን አባህ ይጠቅማል አንተ ወደ ስራ ሂድ አለኝ በጩኸት። ዕለቱ መሸት ሲል ትንሽ ተምር ሰብስቤ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አመራሁ። እንደ ደረስኩ ወደ እርሳቸው ጠጋ ብዬ ጠባዬ ምስጉን መሆኑን ከዚህ ቀደም ሰምቻለሁ። ከእርሶ ዘንድ እንግዶችና ችግረኞች ስላሉ ይህችን ሶደቃ ተቀበሉኝ፣ ለእርሶ ብትሆን ግን በጣም ደስ ይለኝ ነበር አልኳቸው። ተምሩን ለሌሎች ሰጥተው ለራሳቸው ግን ምንም አላስቀሩም። ከቁባ ወደ መዲና በመጡ ጊዜ በድጋሚ ቴምር ይዤ ሄድኩኝ። ያለፈውን ሶደቃ እርሶ አልበሉም አልኳቸው በዝግታ። ይህ ግን ለእርሶ ስጦታ ነው አልኳቸው። እርሳቸውም ባልደረቦቻቸውም ተቋደሷት። በዚህም ነቢይነታቸውን አረጋገጥኩኝ። ከዚህ ባሻገር እጹብ ድንቅ የሆነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታማኝነት ነው ሰልማን ኢስላምን ለመቀበል ያበቃው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባሪያ አሳዳሪው ከፍተኛ ገንዘብ በመክፈል ሰልማንን ከባርነት ቀንበር ነፃ አወጡት። ሰልማን ረዲየላሁ አንሁ ኢስላምን ከጨበጠ በኋላ የማን ልጅ እንደሆነ ሲጠየቅ አይኖቹን እምባ እያቀረሩ ሰልማን የኢስላም ልጅ ይል ነበር በኩራት። ሰልማን አዲስ በመገንባት ላይ በነበረው የኢስላም መንግስት ወደር የለሽ ሚናን ተጫውቷል። በኸንደቅ ጦርነት በመዲና ዙሪያ የመከላከያ ቦይ ወይም ኸንደቅ እንዲቆፈር ያቀረበው ሐሳብ በመተግበሩ ሙስሊሞችን ለድል አበቃ። የተሸነፈው የቁረይሾች ጦር ይህን አዲስ የጦር ስልት ባዩ ጊዜ የአረቦች ሥራ አለመሆኑን መሪያቸው አቡ ሱፊያን ተናግሮ ነበር። አልመደን ወይም ሴፎን በምትባል ቦታ በአስተዳዳሪነት በተሾመበት ወቅት እንኳ የ5000 ዲርሃም ደሞዙን በሶደቃ ነበረ የሚጨርሰው። ስልጣኑ በእጁ ሰርቶ ከመኖር አልገታው። ሰዎች በተምር እርሻ ውስጥ ሲሰራ እያዩት በመገረም አንተ የዚህች ሀገር አሚር ወይም አስተዳዳሪ ነህ፣ ኑሮ አይቸግርህም፣ ለምን ትለፋለህ? ብለው ሲጠይቁት እኔ የምበላው የላቤን ነው በማለት ይመልስላቸው ነበር። እንዲህም ሲባል ሰልማን ረዲየላሁ አንሁ ከልክ ያለፈ የባህታዊ ሕይወት መርቷል ማለታችን ግን አይደለም። አንዴ ነቢዩ በወንድማማችነት ያገናኟቸውን አቡ ደርዳ የተባለውን ሶሓባ ረዲየላሁ አንሁ ለመጎብኘት በሄደበት ጊዜ ሚስቱ በጣም ተጎሳቁላ አገኛት። በመደንገጥ ምን እንደሆነች ጠየቃት። ወንድሜ ይህችን ዓለም ረስቷል አለችው። አቡ ደርዳ መጥቶ ናፍቆታቸውን ተለዋውጠው ለሰልማን ምግብ አቀረበለት። አቡ ደርዳ ጾመኛ ስለነበረ አልበላም አለው። ሰልማን እምልልሃለሁ ካልበላህ አልበላም አለው። አቡ ደርዳ ለማፍጠር ተገደደ። አብረው ባደሩ ዕለት አቡ ደርዳ ማታ ለሶላት ሲነሳ ሰልማን ላይ መብት አለው፣ ቤተሰብህም አካልህም አንተ ላይ መብት ሐቅ አላቸው። ለሁሉም መብታቸውን ሐቃቸውን በተገቢው መንገድ ስጣቸው። በሌሊት ሶላታቸውን ሰግደው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ የሌሊቱን ጭቅጭቅታቸውን ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም የሰልማንን ሐሳብ ደገፉት። አዋቂውን ሰልማን አሊ ከጥበበኛው ሉቅማን ጋር አመሳስለውታል። ከዓብ አልአኽበር ሰልማን እንደ ውቅያኖስ የማይነጥፍ እውቀትና ጥበብን ተላብሷል በማለት አድናቆቱን ገልጾለታል። ከዞሮስቶሪያን እምነት እውቀቱ በተጨማሪ የክርስትና መጽሐፍትንና ቁርአንን በጥልቀት ያወቀ ምሁር ነበር። በነቢዩ ዘመን የተወሰነ የቁርአን ምዕራፎችን ወደ ፐርሺያ ቋንቋ በመተርጎም የመጀመሪያው ቁርአንን ወደ ሌላ ቋንቋ ተርጓሚ ለመሆን በቅቷል። በ35 ሂጅራ በዑስማን የኸሊፋነት ዘመን ሰልማኑል ፋርሲ ረዲየላሁ አንሁ በሲፎን ከተማ አረፈ።